ሄሉ ግን ታስመስላለች እንጂ ማርያም በጣም ናቲ ናፍቋታል።
ሊያምርብኝ ብዬ ብቻዬን ሳትኖር ከጎኔ ደሞስ ምን ሊጠቅመኝ ያንን ሰፈር አየዋለሁ ባይኔ። አብረን ነበር እንጂ የሚያምረው ቢሆን ደስ
በጣም ነው የናፈቀኝ። በጣም መጥፎ አመት ሰው እንዲህ ሲያይክ ማለት ነው በጣም ደስተኛ ሆነ ሁሉ ነገር እንትን ብሎልህ ምናምን ምትኖር ነው የሚመስላቸው። እኔ
የቆምንበት ቦታ ቆሜ አንቺን አስባለው ቁጭ ብለን ካወጋንበት ቁጭ ብዬ።
እኔ አንዳንዴ ከአቅሜ በላይ ሆኖብኝ የእውነት ራሴን ልጉዳ፣ ራሴን ላጥፋ። ለካ ሰው አንዳንዴ ወዶ አይደለም ራሱን ለማጥፋት ምናምን የሚነሳው።
ሰላም ውድ ቤተሰቦቼ እንደምን ቆያችሁ? በድጋሚ ተገናኝተናል። ዛሬ በራሴ ዩቲዩብ አልመጣሁም፣ በሄሉ ዩቲዩብ ነው። ይሄ ቪዲዮ የምቀርጸው ለሄሉ ነው። ምክንያቱም ውድ ቤተሰቦቼ ሄሉ አሁን እዚህ አዲስ አበባ መጥታለች። ያው እንደው እንደ አጠቃላይ 2016 ለእኛ አልሆነንም ብንል ይሻላል እውነት ለመናገር ግን ያው የማያልፍልም ሁሉም በራሱ እየተፈተነ ያለ ነውና ሄሉ በጣም ድብርት ውስጥ ነች። ናቲም ያው ከዛሬ ነገ ይመጣል እየተባለ እስካሁን አልመጣም። ያው ሊሳካ አልቻለም ያለው ነገር ያው መምጣቱ አይቀርም ግን ዛሬ ነገ እየተባለ ያው እንደ ቀልድ ወደ አመት እየተጠጋን ነው። እኔም እሷም አልሆነንም 2016 እና እንዴት ናችሁ ውድ ቤተሰቦች? ያው ትንሽ ለመናገር ያክል ነው። አሁን ውድ ቤተሰቦቼ ጠርቻታለሁ። በጣም ድብርት ውስጥ ነች የምር። እኔ አሁን እንደውም በጣም ሰላም ነኝ አሁን ላይ። ሄሉ ግን ታስመስላለች እንጂ ማርያም በጣም ናቲ ናፍቋታል። እላይ ድረስ ነው የናፈቃትና የሆነ ትስቃለች፣ መልሳ ደግሞ ትቆዝማለች ምናምንና በቃ አሳዘነች ማርያም። ለካ እንዲህም ሰው ይናፍቃል ብዬ ደግሞ ናቲ ያው ገራገር የሆነ ሰው ነውና ውድ ቤተሰቦቼ ጠርቻታለሁ። እስቲ ስሜቷን ደግሞ ከራሷ ትሰማላችሁ። By the way ውድ ቤተሰቦች ከውጭ የሚስቅ ሁሉ ውስጡ እንትን ነው ማለት አይደለም። ሄሉ ደግሞ ያው ጠንካራ ሰው ነች። ሀዘኗን መደበቅ የምትችል ሰው ነች። የምር even ሀዘንም ገጥሟት ውስጧ ድብር ቢላት እንኳን ስራ ላይ ጎበዝ ነች፣ ትሰራለች ምናምንና ግን ውስጧ እንደዚህ እንደምታዩት አይደለችም። እዚያው ሚዲያ ላይ እንደምታዩት ምናምን አይደለችም። በጣም ድብርት ውስጥ ነችና ጠርቻታለሁ። እስቲ ስሜቷን አብረን እንሰማለን። ከዛ ደግሞ እራት ነገር ጋብዛታለሁ ማለት ነው። ውድ ቤተሰቦች አዲስ አበባ መጥታለች እና ስሜቷን አብረን እንሰማለን። የሰው ልጅ ሲስቅ ብቻ ሳይሆን ውስጡ ምን እንደሆነ አሁን ታያታላችሁ ስትመጣ። የምር አስለፈልፋታለሁ በደንብ። አብራችሁን ቆዩ። Subscribe አድርጉላት። እወዳችኋለሁ። ይኸው ውድ ቤተሰቦቼ መጥታለች። ሄሉ።
ደስታሽማ ደስታዬ ነው፣ ያቃተኝ መለየቱ ነው። Bye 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 ቀን ሲቆረጥ ለመንገድሽ መሰለኝ የማላግ
ካሜራማኔ ተስፍሽን ተዋወቂ።
ሰላም ነው።
እንኳን ደህና መጣሽ።
እንዴት ነህ? ሰላም ነው።
አለ።
እንዴት ነህ? ሁሉ ሰላም?
እስቲ ለምን እንደጠራሁሽ ታውቂያለሽ? ምሳ እንድንበላ ነው የጠራሁሽ፣ ግን መጀመሪያ በስልክ እኔ ጋር እየደወልሽ ናቲ ናቲ ከምትይ ንገሪያቸው ምን እየተሰማሽ እንደሆነ። የምሬን ነው ማርያም። አሁን አንቺ ሰው የሚያስበው ምን መሰለሽ ደስተኛ እንደሆንሽ ምናምን ነው ማለት በጣም ፈገግ ስትይ ቪዲዮ ስትሰሪ ምናምን ውስጥሽ ሰላም የሆነ ነው የሚመስላቸው እና እኔ አንቺን አንድ አመት ሙሉ ሰማሁሽ አስቸገርሽና ለእነሱ እስቲ ንገሪያቸው የሚሰማሽ። እንዲህ ለምን ነው የምታለቅሺው?
ኃይሌ ከባድ ነው ማለት።
እንዴት?
ማለት አውቃለሁ አንተ ጋር ነው የምደውለው የምለው ሲከፋኝ ስደሰት ምን ስል እና ሁሉ ነገር አንተ ጋር ነው። ግን በጣም ነው የእውነት የሚከፋኝ። በጣም በቃ እንዲህ ቃል ለማውጣት ራሱ ይከብደኛል።
እሺ አታልቅሽ፣ ንገሪያቸው ማርያም። እኔ አሁን ለእኔ ሁሌ የምትነግሪኝን ነገር በጣም እንደናፈቀሽ ንገሪያቸው። በቃ እናቴ እንግዲህ እግዚአብሔር ሲፈቅድ ይመጣል፣ ግን እንደ ነገሮችም ጥምም አሉብን። By the way ሄሉ ንገሪያቸው ምን አይነት አመት እንዳሳለፍን ማርያምን ነው የምልሽ።
የእውነት።
አንቺም በጣም ድብርት ውስጥ ነው፣ እኔም ነበርኩኝ ምናምን። አይ ነው ግን ያንቺ ይከብዳል ምናምን፣ ግን ቢሆንም ሁለታችንም መጥፎ አመት ነው ያሳለፍነው። ግን ይሁን በቃ በእግዚአብሔር የማያልፍ ነገር የለም አይደል? አልፈነው እዚህ ደርሰናል። ግን አንቺም ደግሞ እስቲ ንገሪያቸው ማርያም ምን አይነት ጊዜ እያሳለፍሽ እንደሆነ።
እኔ እንጃ ኃይልዬ ምን ልበል በቃ።
ሳታለቅሽ አውሪ፣ አታልቅሽ፣ ዝም ብለሽ አውሪ በቃ ማርያም።
የሚገርም መስከረም ላይ ነው ማለት እኔ አመት ሆነን አመት በቃ እና መስከረም ላይ ነው process ተብሎ ተጀመረ። ከዛ ጀምሮ ነው በቃ ፈተና የመጣብኝ ማለት ይቻላል። እና ግን በቃ ነገሮች እንደዚህ በዚህ ደረጃ ይሄዳሉ ብዬ አላሰብኩም። ናቲ በተለይ ሲሄድ እኔ እንጃ ሁሉ ነገሬ ነው በቃ ይሄ ቆሞ ማለት ይቻላል። በጣም በቃ ምን ልበል በቃ በጣም ነው የናፈቀኝ። ማርያም በጣም ነው የናፈቀኝ።
ሄሉ በእግዚአብሔር ማርያም አታልቅሽ። እንድታለቅሽ እኮ አይደለም ሄሉ፣ ይመጣ የለ እንዴ? አንቺ ቢያንስ እኮ እንደሚመጣ ታውቂያለሽ። ሁላችንም እያሳለፍን ያለው አይደል? ሄሉ እሺ አታልቅሽ በእናትሽ።
ኃይልዬ ለመርሳት በጣም በቃ ይሆናላ ቢመጣና ከጎኔ እንደ ድሯችን ብንሆን በጣም ነው ደስ የሚለኝ። ግን ማንም በቃ አይረዳኝም ታውቃለህ። እሱም በእርግጠኝነት ይሄ ስሜት ይሰማዋል ብዬ አስባለሁ። በጣም ነው የሚሰማው እና በጣም መጥፎ አመት ነው ለኔ ብቻ በጣም መጥፎ አመት። ሰው እንዲህ ሲያይት ማለት ነው በጣም ደስተኛ ሆነ ሁሉ ነገር እንትን ብሎልህ ምናምን ምትኖር ነው የሚመስላቸው። እኔ እግዚአብሔርን እንዴት ራሴን እንደማጠነክረው ብታውቃኝ እግዚአብሔር በቃ እኔ እንጃ የለም ሞቻለሁ ማለት ይቻላል። በቃ ግን የሆነ ግን አንዳንዴ ለ family ስትል ለራስህ በቃ ትንሽም ቢሆን ራስን ለማጠንከር ስትል ነው እንጂ እንዴ ትንሽ ሚዲያ ላይ የምወጣው እንጂ ሙሉ በሙሉ ባልወጣው ሁላ ደስ ይለኛል በአሁኑ ሰዓት ማለት ነው።
ግን ደግሞ መስራት አለ።
ካልሰራው ደግሞ ብዙ ነገር አለ፣ family case አለ ምናምን ራሴን ደግሞ ማስተዳደር ሁሌ ቤተሰብ አልጠብቅም ከዚህ።
ራስሽን ማስተዳደር አለ።
የቆምንበት ቦታ ቆሜ አንቺን አስባለው፣ ቁጭ ብለን ካወጋንበት ቁጭ ብዬ ተክዛለ።
ይህ ከጎኔ ነው ያለው። እውነት እሱ ያውቃል ሁሉ ነገሬ በጣም ነው የሚያውቀው። እና በዙሪያ ያሉት አንዳንዶቹ ያውቃሉ ግን ግልጽ አድርጌ እንደማወራው ለእሱ ነው። ማርያም ሲከፋኝ ደውዬ ማለት ሰው ለእሱ ነው። በቃ በጣም እኔ በጣም ነው የተጎዳሁት። እና ናቲ ከሄደ ጀምሮ ህይወቴ ነው በቃ ሁሉ ነገር የተመሰቃቀለው ማለት ይቻላል። የምር በቃ ግን
እሺ አታልቅሽ፣ ሳታለቅሽ አውሪ ሄሉ በእግዚአብሔር።
እውነት አንዳንዴ ደግሞ የሆነ እኔ አሁን ከሌላ ሰው ጋር ምናምን just እንዲህ ስትመጣ አንቺ እሱ እያለ ትልከሰከሻለሽ እንደዚህ አይነት ነገር ስባል ደግሞ አስቡ ምን አይነት ስሜት እንደሚሰማት እና እዚህ ጋር የተከፈተ ጉሮሮ መዝጋት አልችልም መቼስ። በጣም ከባድ ነው የእውነት።
እሺ በእግዚአብሔር አታልቅሽ። ምን ሆነሽ ነው ሄሉ? ማርያም በቃ just አሁን እኮ ማለት ነው አንቺ የሚሰማሽ ነገር እንዲረዱ ነው ማለት። አሁን አንቺ እዚህ ጋር ከሌላ ሰው ጋር ስትሰሪ ምናምን ደስተኛ ሆንሽ ይመስላችኋል ምናምን እና እሱ እንዳልሆነ ነው በቃ ማርያም። እኔ አሁን ቢያንስ ሄሉ ማሰብ ያለብሽ አንቺ ቢያንስ ተስፋ አለሽ። ማርያም ናቲ ይመጣል ቢያንስ ጊዜውን ነው የማናውቀው መቼ ይመለሳል የሚለውን ነው ገባሽ? ዝርዝር ነገር አሁን እዚህ ጋር አይወራም፣ ግን ቢያንስ ይመጣል። ተረዳሽ? ማርያም ሁሉም እኮ በችግር ውስጥ ነው የሚያልፈው፣ ግን አንቺ ቢያንስ ተስፋ አለሽ። ገባሽ? ስንቶቻችን አለና ስለ ነጋችን ማናውቅ፣ ግን እሱ ይመጣል ቢያንስ ግን አይ ነው በቃ።
አዎ እኔም እንደው ቢያንስ በጸሎት አስቡ እንደው እንዲመጣ እኔም እሱን ነው የምፈልገው። በቃ እዚህ ጋር normal ነገሮች እንትን ብለውልኝ ምናምን ሳይሆን በቃ ብዙ ነገር አሳልፌያለሁ፣ ብዙ ተፈትኛለሁ። By the way even በናቲ ብቻ እኮ አይደለም የተፈተንኩት እኔ ብቻ እንዲህ እንዲህ ብላ አታወራም መቼስ ሚዲያ ላይ እና ብዙ ነገር ይኖራል። ሰው ሆኖ ማይፈተን የለም። እኔ ብቻ ላይ አልደረሰም እና እኔ እንጃ እኔ አንዳንዴ ከአቅሜ በላይ ሆኖብኝ የእውነት ራሴን ልጉዳ ራሴን ላጥፋ። ለካ ሰው አንዳንዴ ወዶ አይደለም ራሱን ለማጥፋት ምናምን የሚነሳው የእውነት እና
አይዞሽ እግዚአብሔር እና የውድ ቤተሰቦቼ እናንተ ያው ሁሉን ነገር ስለምታውቁ አሁን ለእናንተ ምንም አይነገርም። እኔና ሄሉ ላይ 2016 ዘምቶብናል። እስኪወጣ ሊወጣልን ነው፣ ተመስገን ነው። አንድ ወር ነው የቀረን። መቼም አዲስ ዓመት ደግሞ ጥሩ ነገር ይዞልን ይመጣል ብለን ተስፋ እናደርጋለን። እኛ ያው ምንድነው የሚሰማን ነገር የማናወራው ሀገሩ ላይ ያለው ነገር ሁሉም ሰው የራሱ ችግር አለበት። በዚህ ሰዓት ሰው እንዲገጥሞኛል ብሎ ማውራት ቅንጦት ነው የሚሆነውና ከዛ ከዛ አንጻር ምንም ቢሰማን ምንም የምናንጸባርቀው ነገር አይኖርም። ግን ያው እሱ አሁን እንደምታዋት ከሌላ ሰው ጋር መስራቷ ምናምን ወይ ደግሞ እንደዚህ ቲክቶክ ስትሰራ ምናምን ደስተኛ ሆና ሳይሆን በቃ አንድ መኖር ስላለባት መስራት ስላለባት ነው። ሁለት ደግሞ ያው እንዴት ማስረዳ እኔ እሷ እንደውም ጠንካራ ነች። እኔ ያው ስራም ብዙ ጊዜ አቁሜ ነበረ ምናምን እና በሌላ ትውሰዱት የምትሰራው መኖር ስላለባት ነው። እና እንደው ናቲ እግዚአብሔር ያምጣልሽ የምር ማርያም።
እኔ እንደው ማርያም እሱ አንዳንዴ ማዘር እና እነሱ እንዳይጨነቁ እልና የሆነ ለመጠንከር ሞክራለሁ እነሱ ፊት ማለት ነው። ታውቃለች ማዘር ሲጀመር በጣም ነው የምታውቀው። በቃ ግን እኔ ሰው ሲያቀኝ ድሮ ታውቀኛለህ በጣም በቃ ግን የሆነ part ላይ በቃ ቆም ያለው በጣም ነው የቆምኩት። እና ደግሞ ሰውም ደግሞ በጣም ይጠይቃል፣ ናቲ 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 ነው አብዛኛው ጥያቄ። እነሱም ደግሞ ልክ ናቸው። ከእነሱ አንፃር እንትን ስትል በጣም ልክ ናቸው። እና ናቲ ያለበት በጣም ደህና ነው ያለበት ሁኔታ፣ ግን በቃ ይመጣል ብዬ እየጠበቅኩት ነው እስካሁን። እሱ እመጣለሁ ብሎኛል። ያው አይታወቅም ሁኔታው።
እሱም ያው ከአቅም በላይ ሆኖበት ነው ውድ ቤተሰቦች፣ ከአቅም በላይ ነው ለመምጣት።
ከአቅም በላይ ስለሆነ
ግን ያው ሲስተካከልለት ይመጣል ብዬ ተስፋ አደርጋለሁ። ግን at least ተረዷት ነው family። በቃ ማርያም ተገዳ ነው እንጂ ፈልጋ አይደለም የምትሰራው፣ መኖር ስላለባት ነው። እኔም እሷም መኖር ስላለብን ምናምን ነው።
የእውነት አንዳንዴ እግዚአብሔር የሆነ እንዲህ ሰው ሳይ ማለት የሳቀ ሰው ሳይ ምናምን ምን አለ እንደነሱ እኔም ኃላፊነት የሌለብኝ ሰው ብሆን ብዬ እመኛለሁ ራሴን ማለት ነው። በቃ ኃላፊነት ሳይኖርብኝ በቃ ለራሴ እኮ አላንስም።
እሱማ ልክ
አንዳንዴ ግን ኃላፊነት የሌለባቸውን ሰዎች ሳይ በጣም ነው በቃ ምቀናባቸው፣ በጣም እቀናለሁ ማለት ምክንያቱም
ሄሉ ያው ምን መሰለሽ ከፍታም ዝቅታም መኖር፣ መገናኘት፣ መለያየት ምናምን በቃ የህይወት አንዱ አካል ነው። በዚህ እኛ እኮ አሁን ጠንካራ ሰዎች ነው የምንሆነው ወደፊት። ለእኛ ብርቃችን አይደለም መለያየት መገናኘት ምናምን። እና ሊያውም እኮ ሄሉ የአንቺ እኮ በጣም ጥሩ ነው። ይመጣል፣ ማርያም መምጣቱ አይቀርም። ያው የጊዜ ጉዳይ ነው። ይመጣል ብዬ ተስፋ አደርጋለሁ። እና አታስቢ።
አላውቅም።
እሺ አሁን ሄሉ እነሱ እንዲያውቁ የምትፈልጊው አሁን ምን አይነት ሁኔታ ላይ ነሽ? በቃ ማለት ምን ላይ ነሽ አሁን? ወጥተሽ ከሚዲያ ከምትሰሪው ነገር ውጭ ከጀርባ ምን ላይ ነሽ የሚለው ነገር ነው። ምክንያቱም by the way የሚወዱሽም የሚጠሉሽም የሚሳደቡትም በጣም የሚወዱሽም ያንቺን መጥፎ ነገር ይፈልጋሉ ብዬ አላስብም ማንም ሰው፣ እና ብትናገሪ ይረዱሻል ብዬ ተስፋ አደርጋለሁ።
ምን እኔ በቃ እንዲረዱኝ ነው ማለት አሁን ላይ ያው የምሰራው ይሄን ነው፣ ሚዲያ ላይ ነው የምሰራው። ሌላ ተጨማሪ ነገር ምንም የምሰራው ነገር የለም። እና በዚህ ነው ማግዘው ሁሉ ነገር ለራሴ የምኖርበት። እና አንዳንዴ እንዴት ነው ሰው ከጎን አለመኖር፣ ሰው ማጣት፣ ብዙ ነገሮች አሉ። ያ ነገሮች ይጎዱሃል፣ በጣም ነው የሚጎዱህ። በብዙ ተፈትኛለሁ በአቅሜ ማለት ከምችለው በላይ። እኔ ፈጣሪው ያው ከዚህ በላይ አትፈትነኝ ብዬ ነው የምጸልየው። ማለት በአቅሜ እስከምችለው ጥግ ሄጃለሁ።
አሁን እኮ አልፈሽዋል ሄሉ፣ ተይ ማርያም በሰዓቱ ብለሽ ደግሞ አስቢ። አሁንማ በስመ አብ
በሰዓቱማ በስመ አብ አሁን ደህና በስመ አብ። ያ ጊዜ እውነት መቼም በህይወቴ እንዲደገም የማልፈልገው ጊዜ ነው። እና ያ ጊዜ መቼም እንዲደገም የማልፈልገው ብቻ አሁን ላይ ምንም አልልም። ውስጤ ግን በጣም ተጎድቶ ነው ያለው። ግን ተመስገን ነው ብቻ እንደዚህ ማለት
በክፉ ቀን ሁሉም ነው ፊቱን የሚያዞርባችሁ ምናምን ከባድ ነው ማርያም።
እውነት በጣም እግዚአብሔርን በምድር ላይ እየኖራችሁ አትጡ። እግዚአብሔር የሆነ ነገር አይድረስባችሁ። እግዚአብሔርን ማንም አይቀርብ፣ ማንም እንትን አይላችሁም። ሲጀመር ማንም ማለት ነው በቃ ከስንት አንዳንድ ሰው ይኖራል። እግዚአብሔር ይስጠው በቃ አለ።
ጥሩ ሰው አለ።
ግን ክፉ ቀናችሁን በክፉ ቀን ነው ለካ ብዙ ሰውን ማንነቱ የምታውቀው።
እናታ
እግዚአብሔርን ክፉ ቀን አያምጣብን። በቃ ክፉ ቀን ሲመጣ እኔ አሁን የዛሬ አመት ያለሁበትን ቦታ እኔ አውቃለሁ እና አሁን ያለሁበትን እኔ ነው የማውቀው። እናቴ ጋር ብዙ ነገር ይሸፍኑልኛል። ብዙ ነገር አብረን አሳልፈናል ምናምን። ከእሱ ጋር ማሳለፌ ብቻ አይደለም፣ እኔ ብዙ ነገር አግኝቼበታለሁ። ብዙ ነገር ተምሬበታለሁ። ግን ጠንካራ አልነበርኩም ማለት እንደዚህ አይነት ነገር ይደርስብኛል፣ ከናቲ ጋር ተለያይተን እሱ ሌላ ሀገር ይሄዳል የሚል ነገር ውስጤ ስር አልነበረም። እና ሰው ድሮ ሲያወራ ሰው ከአንድ ሀገር ተለያይተን በጣም ከባድ ነው ሲሉ እኔ እንደዚህ አይመስለኝም። በጣም በጣም ከባዱ ነገር እሱ ነው፣ በቃ እሱ ነው። እና እግዚአብሔር ክፉን ቀን ያዝላችሁ ነው የምለው። ክፉ ቀን አይምጣባችሁ በህይወታችሁ። እውነት የዛኔ የሰው ማንነት ታውቃላችሁ። ማን ለእናንተ ከጎናችሁ እንዳለ፣ ማን እንደሚረዳችሁ፣ ማንስ ለእናንተ ጠበቃ እንደሚሆን እውነት የዛኔ ነው። ከእግዚአብሔር ግን እግዚአብሔር ጥሎ አይጥሏችሁም። እውነት ፈጣሪ ሁሌም ፈጣሪ በቃ አይጥላችሁም። በቃ ምንም ብትሆኑ ምንም አድርጎ ያኖራችኋል። እና እግዚአብሔር ብቻ
በቃ እኔ አሁን ስታለቅሽም አልከለከልሽ፣ በቃ የሚሰማሽን ነገር እንትን እንድትይ ነው። ግን በቃ ከዚህ በላይ ግን ይበቃሻል።
በጣም ነው ላለቅስም በቃ ናቲ በጣም ናፍቆኛል።
ማርያም ሄሉ
እኔ ምንድን ነው ማርያም በጣም ነው ናፈቀኝ።
በቃ አይዞሽ ማርያም
እውነት ያልፋል፣ ግን ይሄ
ያልፋል። አዲስ ዓመት ላይ ደስተኞች ነው የምንሆነው። ተስፋ አደርጋለሁ። መቼም አያሳፍረንም። 2016 በደንብ ተቀጥቅጠናል። እሺ አታልቅሽ ማርያም፣
እና ለማንኛውም ኃይልዬ በጣም ነው የማመሰግን። በጣም ብሶተኛ ሆኜ እለዋለሁ። የምር በጣም አመሰግነዋለሁ።
ችግር የለውም።
የምር ከጎኔ ነው ያለው። ብዙ አሉ ከጎኔ፣ ጓደኛዬ ያለች ብዙ እንዲህ አለ ብዬ አልጠራም። ብዙ ናቸው በቃ ከጎኔ ያሉት።
ከምንም በላይ እናቷ
እናቴ፣ አባቴ፣ ጓደኞቼም በጣም በቃ እነሱ ባይኖሩ በጣም ለእኔ ከባድ ነበር።
ቤተሰቦቿ
እና ብቻ እናንተም በጣም አመሰግናለሁ። በዚህ አጋጣሚ ሀሳቤን ሁሌ በቃ ሁሉ ነገሬን ነው የሚያውቀው፣ ሁሉ ነገሬን እነግረዋለሁ። እንዲሁም መቲም አለ ብቻ ብዙ ናቸው።
መቲንም ማመስገን ከፈለግሽ አመስግኝ።
መትዬ በጣም እንዴ መቲ ያለች ቲጂ ብዙ ናቸው። ሰላም መክሊት በቃ ያውቃሉ። በዙሪያ ያሉት ሁሉም ነው የሚያውቁት። እና እንዲህ ብዬ አልጨርሰውም ስለእነሱ እንትን ብዬ እኔን ለማስደሰት በጣም ብዙ ዋጋ ከፍለዋል። በጣም አድርጌ አመሰግናለሁ። እና እናንተንም ተመልካቾቼ በጣም ነው የማመሰግናችሁ። ማለት ብዙ ነገር እያበረታታችሁ ምን እያላችሁ እዚህ ደርሻለሁ። እንግዲህ ከእግዚአብሔር ጋር በአዲስ ዓመት ከናቲ ጋር እመጣለሁ ብዬ ተስፋ አድርጌ እየጠበቅኩ ነው። እንግዲህ በአዲስ ዓመት ይመጣል ብዬ እንግዲህ በተስፋ እየጠበቅኩ ነው። ካልሆነም ደግሞ ማሳውቃችሁ ይሆናል።
በናቲ ጉዳይ እስኪመጣ ድረስ ይሄ የመጨረሻ ቪዲዮ ነው። Family ከመጣ
እናንተን በጣም ስለ
እና ውድ ቤተሰቦች ያው ናቲ እስኪመጣ የመጨረሻ ነግራችኋለች፣ ተረዷት። አንዳንድ ስራዎች መስራት ስላለባት ነው የምትሰራው እና ናቲ እስኪመጣ ያው ታሳውቃችኋለች ማለት ነው። ይሄ ነው ያለው ነገር።
በጣም አመሰግናለሁ። በጣም አመሰግን ካንተ ነው። በጣም አመሰግናለሁ ከጎኔ ስላለህ።
አንቺም ከጎኔ ነበርሽ አንድ አመት ሙሉ አልፈነዋል።
እግዚአብሔር እውነት
እንግዲህ አዲስ አመት ሲመጣ አዲስ ነገር ይዞ ይመጣል ብለን ተስፋ እናደርጋለን። እግዚአብሔር ይረዳናል ሁላችንንም። ሁላችሁም ደግሞ በየግላችሁ ያለባችሁ ችግር እግዚአብሔር ይፍታላችሁ። መፈተንን አሁን በደንብ አይተነዋል፣ ተቀጥቅጠን ስላየ ነው።
በጣም እውነት ኃይልዬ ራሱ በጣም ነው እግዚአብሔርን እንዲህ እንዲህ ብሎ ላያወራ ይችላል እንጂ በጣም እውነት ብዙ ነገር አሳልፏል።
ያው እኔ አልፈነዋል።
ብቻ በሰላም እግዚአብሔር ይመስገን ማለት ነው። እና ተረዱኝ ነው።
እናመሰግናለን።